18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪገን ተካሂዶ ኢትዮጵያ በውድድሩ ታሪክ ከፍተኛ ድል ማስመዝገብ ችላለች። ኢትዮጵያ በአራት ወርቅ፣ አራት ብርና ሁለት ነሐስ በአጠቃላይ በ10 ሜዳሊያ ከዓለም ሁለተኛ፣ ከአፍሪካ አንደኛ በመሆን አጠናቃለች። በዘንድሮ የዓለም አትሌቲክስ ሻምፒዮና የተገኘው ድል እጅግ አስደሳች መሆኑን የፌዴሬሽኑ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ይናገራል።
ኢትዮጵያን አንድ ያደረገ፣ ፍቅርን ያስተማረ፣ አብሶ በአሁኑ ሰዓት ኢትዮጵያ ውስጥ እዛም እዚህም ትንሽ ችግሮች ባሉበት ሰዓት ላይ ጀግኖች አትሌቶቻችን በዓለም አደባባይ የኢትዮጵያን ሕዝብ፣ የዓለምን ሕዝብ ፍቅርን ያስተማሩበት፣ ውጤቱን ያጣጣሙበት፣ ኢትዮጵያን ያስደሰቱ ጊዜ ሆኖ አልፏል ማለት ነው።
ከዚህ ቀደም ከነበረው በተለየ ኢትዮጵያን የሚወክሉ አትሌቶች በአንድ ቦታ ሰብስበው በሚወዳደሩበት ርቀት መሰረት ዝግጅት በመደረጉ በማራቶን ከፍተኛ ውጤት መመዝገቡን አትሌት ገዛኸኝ አበራ ያነሳል።
አትሌቶቹን በብቃት በበላይነት ሳዘጋጅም የቴክኒክም ሰብሳቢ ስለሆንኩ አትሌቶቹን በማዘጋጀት ያው field ኤም ስለሆነ ያለፍኩበትም ስለነበረ ጥሩ አድርገን አዘጋጅተናል። ከዚህ ቀደም የነበረው አትሌቶቹ በነፍስ ወከፍ አንድ አትሌት ያለው አሰልጣኝ ሌላ ቦታ፣ ሁለትም ያለው አሰልጣኝ ሌላ ቦታ እያሰራ ኢትዮጵያን የሚወክሉበት ሁኔታዎች ነበሩ። አንድ ላይ ፕሮግራሞቹ ወጥተው አንድ ላይ condition ኣቸውም ጤንነታቸውም አንድ ላይ እየታየ በበላይነት ስመራ ነበረ። ማራቶን በሁለቱም ጾታ ወርቅ አምጥተዋል።
ሀገራችን የተለያዩ ችግሮች ላይ እያለች እንዲህ የሀገር ፍቅርን የሚያነሳሳ ውጤት መገኘቱ ሁሉም ልቡን ወደ ፍቅርና አንድነት እንዲመልስ የሚያሳስብ ነው ብሏል ምክትል ፕሬዚዳንቱ።
እንደ ዓለም ደግሞ ሁለተኛ ሆነን መጨረሳችን ትልቅ ነው። እንደ አፍሪካ አንደኛ ሆነን የጨረስነው። ያ ማለት አብሶ ኢትዮጵያ ውስጥ ባለው ችግሮች አንጻር ስናይ አትሌቶቻችን በዓለም አደባባይ የኢትዮጵያን ሕዝብ አንድነትን ያበሰሩበት፣ የዓለምንም ብሔር ልዩነት፣ የዓለምንም ሃይማኖት ልዩነት አንድ ሆኖ በአሜሪካ ጎዳናዎች ላይ ውሃ እየተቀባበሉ አንድነታቸውን ያሳዩበትና የኢትዮጵያን ሕዝብ እውነት ለመናገር ያስተማሩበት ማለት እችላለሁ።
የረጅም ጊዜ የድል ታሪክ በጻፍንበት በወንዶች 5ና 10,000 ሜትር የተፈጠረውን የውጤት ችግር ለመቅረፍ በፓሪሱ ኦሎምፒክ ስኬታማ ለመሆን መታሰቡም ተነግሯል።
በተለይም በወንዶች 5000ና 10,000 ላይ ያለንን ከዚህ በፊት ከማዳሊያ የማንወጣበት እንደ ባህል የያዝነውን field ያጣንበት፣ በዘንድሮ ዓመት በሻምፒዮናው ማለት ነው፣ ያጣንበት ሁኔታዎች አሉ። አብሶ ክፍተቶቻችንን ሞልተን ለኦሎምፒኩ ጥሩ ዝግጅት እናደርጋለን ብለን ከወዲሁ እንግዲህ ልኡኩ ከመጣ በኋላ ስራ አስፈጻሚ ተሰብስቦ፣ ቴክኒኩ ተሰብስቦ በትክክል ተተኪ አትሌቶቹንም ሌሎችንም በማካተት፣ ሚኒማ የሚያመጡትን አትሌቶች በማካተት ኦሎምፒኩ ላይ ጥሩ ዝግጅት እናደርጋለን።
አትሌቶቻችን በስፖርቱ በአንድነት በፍቅር በመስራት ውጤታማ እንደሆኑ ሁሉ በሁለንተናዊ ሀገራዊ ጉዳዮች አንድ መሆንን ከአትሌቶቻችን ልንማር ይገባል ሲልም አሳስበዋል።
አንድነቱ ካለ የማናደርገው፣ የማናመጣው፣ የማንፈነቅለው ድንጋይ የለም፣ የማንሻገረው ወንዝ የለም። ስለዚህ አንድነታችንን ካስጠበቅን እንደዚሁ እንደ አትሌትነቱ፣ እንደ አትሌቲክስነቱ በሌላዎቹም ስራ ላይ፣ በአንድነቱ ላይ፣ በፍቅሩ ላይ ትላንትና የነበረውን አንድነታችንን አስጠብቀን የምንሰራ ከሆነ እንደ ሽግግር አገርን ማሻገር እንችላለን። አንድነታችንን ጠብቀን ብንሰራ ኢትዮጵያን አጽንተን ማቆየት እንደምንችል፣ ለትውልድ ማስተላለፍ እንደምንችል ጀግኖች አትሌቶቻችን አስተምረውናል፣ አሳይተውናል። በዚህ ልክ የኢትዮጵያ ሕዝብም ይህን መገንዘብ አለበት።
በአሜሪካ ኦሪገን በ18ኛው የዓለም አትሌቲክስ ሻምፒዮና ሲሳተፍ የቆየው የኢትዮጵያ ልዑክ ቡድን ዛሬ ምሽት 3 ሰዓት አዲስ አበባ የሚገባ ሲሆን ከፍተኛ የመንግስት ኃላፊዎች በተገኙበት ደማቅ አቀባበል የሚደረግለት ይሆናል።
ጠዋት በአዲስ አበባ ውስጥ ጎዳናዎች ላይ ህዝቡን ደስታቸውን የሚገልጹበት ጎዳናዎች እየተዟዟሩ በመጨረሻ ወደ ቤተ መንግስት የሽልማት ስነ ስርዓት የሚሄዱበት ሁኔታዎች አሉ።
And at last, at last, the world record holder.